السلام عليكم ورحمة الله وبركاته። ውድና እየተከበራችሁ እንደውም የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ ጋር እንዴት ነው? እንዴት ይዟችኋል? ስራ፣ ጤንነት፣ ቤተሰብ ሁሉ ሰላም? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ብቅ ብዬላችኋለሁ ማለት ነው። በአዲስ ቪዲዮ መጥቻለሁኝ። Like፣ subscribe እንዲሁም share እያደረጋችሁ ማለት ነው አበረታቱኝ። ነባርቶቹ ደግሞ ቤተሰብ የሆናችሁ ደግሞ like፣ share አድርጉ ማለት ነው። አይከፈልበትም። እና እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት ርዕስ የምትወደውን ሰው ባንተ አዝኖ የምትወደው ሰው ባንተ አዝኖ እንዲሄድ አታድርገው፣ ጸጸቱን አትችለውምና ይላል። አንድ ሰው ማንኛውም ሰው ሆነ ወንድምም ሆነ እህትም ሆነች ብቻ ቤተሰብም ሆነ ወይንም ባለትዳር ከሆናችሁ ባላችሁም ሆነ ወይንም ደግሞ ሚስታችሁም ሆነ ወንድም ከሆናችሁ ደግሞ ሚስት እንደዛ ማለት ነው። ያኔ እኛ አስቀይመናቸው መሄድ የለባቸውም። እነሱ ቢያስቀይሙን ነው የሚሻለው ማለት ነው። ምክንያቱም ሰው ማስቀየም ከባድ ነው። በነገራችን ላይ ማለት የሰው ልጅ ልናብ እኮ በሆነ ነገር ልንቀያየም እንችላለን። በተለይ በተለይ የምንወደውን ሰው ወይንም የምትወጂውን ሰው ወይንም የሚወዳትን ልጅ፣ አንድ ወንድ የሚወዳትን ልጅ ማለት ነው ማስቀየም የለበትም። ማለት የሰው ልጅ ሆኖ ይጋጫል፣ ግን ያችን አብሯትን የኖረውን ልጅ እንዴት አድርጎ መሸኘት እንዳለበት ማወቅ መቻል አለበት። የምር በእሷ አዝና ከሄደች አንድ ሴት ከባድ ነው። ሴት ልጅ በተለይ በአንድ ወንድ ተቀይማ ከሄደች የምር ስሜቱ ከባድ ነው የሚሆነው። ስለዚህ የሰው ልጅ ባናስቀይም፣ ካስቀየም ደግሞ ይቅርታ መጠየቅ መቻል አለብን። ያ ሰው በእኛ አዝኖ መሄድ የለበትም፣ አዝኖ መለየት የለበትም ከኛ። ልክ በፍቅር አብረን እንደኖርን በፍቅር መለያየት ነው እንጂ ካልሆነ እንኳ ማለት ነው ያ ሰውዬ አብሬው ብዙ ጊዜ ኖሬ በፍቅር ህይወት አብረን ኖረን እንደገና በኋላ እሱን ከጠላሁት ወይንም ከጠላት በመልካም መንገድ መሸኘት ነው እንጂ እሱ አንዳንድ ሰው ደግሞ ሰው ልጅ ከሱ ማራቅ ሲፈልግ የሆነ ነገር ሀረካት ነገር ያሳያል አንዳንድ ወንድ ማለት ነው። ሴትም እንደዛው ሊኖር ይችላል፣ አላቅም ስለ ሴት ብቻ ማለት የሆነ ነገር በቃ አይደል። ሴት ልጅ ደግሞ ብልጥ ናት። በነገራችን ላይ ሴቶች የመረዳት ባህሪ አለን። ያኔ ነገሮችን አውቀን ካልተውን በስተቀር አንድ የሚወደን ሰው ከኛ ጋር መራቅ ሲፈልግ የሚያሳየውን ሁኔታ በድርጊቶችም ሆነ ብቻ በሆነ ነገር እንረዳለን። እውነት ለመናገር ብዬ ነው የማስበው። አብዛኛው ሴት ያው ነቄ ነው አብዛኛው ሴት ብዬ ነው የማስበው፣ አንዳንድ ካልሆነ እንዳጋጣሚ እንጂ ሴት ልጅ በተለይ ብልጥ ናት ብዬ ነው የማስበው። ምክንያቱም አንዳንድ ወንድ አብሮ ይኖር ይኖርና መለየት ከፈለገ ከዛ ከሴት ወይንም ከዛ ከልጅ የሆነ ነገር ያደርጋል ማለት ሊደውል ሊያዋራት ምናምን ይችላል። ግን የሆነ ነገር አለ። እኛ ደግሞ በቃ አውቀን የሆነ በቃ ሴቶች ስንባል ግን ብልጥ ነን ማለት ያ ነገር ማለት ነው። ያ ሰውዬ ለእኛ ምን እንደሚያሳየን እየገባን ግን አውቀን የምናጣራው ነገርስ ከምር ማለት ነው የሆነ አውቀን እናጣራለን እውነት ለመናገር ማለት ነው። ምክንያቱም በቃ እስከ መጨረሻው እስከ ጥግ ድረስ መታገስ መቻል ቆንጆ ነው ብዬ ነው የማስበው አንድን ሰው። ምክንያቱም እንዳትጸጸት አድርጋ አንድ ሴት መውጣት አለባት ስጦታ ከዛ ሰው ማለት እንዳትጸጸት ማለት ነው። በትዕግስት በቃ ያን ሰው እስከ ጥግ ድረስ ታግሳ የቆረጠ ቀን አለቀ። ምክንያቱም ትዕግስት ቆንጆ ነው በነገራችን ላይ ማለት ነው። መታገስ ቆንጆ ነው። ግን አንድ ሰው ታግሶ ታግሶ ከበቃው ያው አለቀ። ምክንያቱም እስከ ጥግ መታገስና አንድ ሰው በተናገረ ሰዓት ስሜታዊ የሆኑ መለየት ይለያያል። በጣም የታገሰ ሰው ጸጸት የለበትም ሲለይ ማለት ነው። ከዛ ከሰውዬ ስትለይ ወይንም ሲለያት አይጸጸትም። ምክንያቱም ግን ይለያያል፣ ትዕግስቱ ራሱ ይለያያል። ምሳሌ አንዳንድ ወንድ ወይ እሱ ለራሱ በፊት ሲፈልጋት የነበረው ሳይፈልግ ሲቀር የሚያሳያት ሀረካት ያችን ሴት እየጎዳት እንደሚሄድ አይረዳት ይሆናል። ወይንም ደግሞ እየተረዳት የራሷ ጉዳይ አይነት ነገር ሊል ይችላል። ያቺ ሴት ደግሞ እሱ የሚያደርገው ነገር ሁሉ ሀረካቱ እየገባት ግን የሆነ ትታገሰዋል። የምትታገስበት ግን መንገድ አላት ማለት እየጎዳት መሆኑን እኮ ታውቃለች። ላኪን ግን ማለት ነው ከሱ ጋር መለየት ስትችል ያን ነገር እስከ ጥግ ታግሳ እንዳይጸጽታት አድርጋ ነው የምወጣው። በቃ መሆን ያለበትም እንደዛ ነው እንጂ አንድ ሰው በተጋጨ ቁጥር ወይንም የሆነ ነገር ባለ ቁጥር ምናምን መሮጥ ሳይሆን መለየት ካለባችሁ ከአንድ ሰው በትዕግስት ታግሰ እስከ ጥግ ትታገሳላችሁ። ከዛ የበቃሽ ቀን እኔን አያርግሽ። በቃ ማለት የበቃ ቀን ማለት ነው። ወላሂ እዛ ሰውዬ ጋር ራሱ አብራችሁ ብዙ ጊዜ ያሳልፋችሁ አይነት አይመስላችሁም። ምክንያቱም በጣም ታግሳችኋላ። ጊዜ ድሮ የሚሰጣችሁ ከሆነ አንድ ወንድ ጊዜ የማይሰጣችሁ ከሆነ ወይንም ጊዜ የምሰጥህ ከሆነ ድሮ ጊዜ የማሰጥህ ከሆነ እሷም ቤተሰብም እንደዛው ከሆነ በዛን ሰዓት ያን ሰው ወይንም ያችን ልጅ በጣም መታገስ ማለት ነው። ከዛም በኋላ ወላሂ ማለት ነው ታግሶ ታግሶ እስከ ጥግ ታግሶ የወጣ ሰው ጸጸትም የለበት። እዛም ሰውዬ ጋር ምን አይነት life እንዳሳለፈ ራሱ አታስታውስም። አንድ ሴት በጣም ታግሳ ከወጣች ድሮ ያሳለፈችው life ትዝ አይላትም። ምክንያቱም ጊዜ ሰጥቷት ግን በጊዜዋ ሳይጫወትባት አብሯት ከኖረ ታስታውሰዋለች፣ ብትለየው እንኳ ታስታውሰዋለች ማለት ነው። ላኪን ግን ማለት ነው እየጎዳት መጥቶ በጣም ስታግሰው ኖራ እስከ ጥግ ከታገሰች በኋላ ከተለያየች ምን አይነት life እንዳሳለፈች ራሱ አታስታውስም። ማለት ረስተዋለች። በቃ ጎድቷት አላህ ስለ ጎዳት እሷም ስለታገሰች። ሴት ልጅ በነገራችን ላይ ልወጣ ስትል አንዳንድ ሴት ናት እንጂ ስሜታዊ የምትሆነው ከሱ መለየት ስታስብ በቃ እወጣለሁ ምናምን አይነት ነገር እያለች በልቧ ስለምታስበው አስታማ አስታማ ያንን ፍቅር የወጣ ቀን ያን ሰውዬ ጭራሽ እንደማታውቀው ነው የምትሆነው። ስለዚህ ያው በዚሁ አጋጣሚ ማለት ነው ብዙ ታግሶ የሚኖር ሴት ሊኖር ይችላል። በዚሁ አጋጣሚ ብዙ ጊዜ ወንዶች ናቸው የሚሆኑ ብዬ አስባለሁ ሴትን እንትን የሚሉት። ሴት ልጅ በነገራችን ላይ ከወደደች ወደደች ነው የሚመስለኝ። እንግዲህ ያው ሁሉ ሰው አንድ አይደለም። ሴት ልጅ አንድ ወንድ ከወደደች፣ በጣም ከወደደችው አንድ ወንድ ከሱ ውጭ ወንድ ላይ ያለ ላይ መስላት ይችላል። ከጠላይ ደግሞ በዛው ልክ ነው። ከጠላይ በዛው ልክ ነው። አለቀለት በቃ። ግን ከወደደች እስከምትጠላው ድረስ ያኔ ወዷት በስርዓት ከያዛ ጊዜ ከሰጣት ከተንከባከባት ምንም ላትል ትችላለች። ግን በእሷ ላይ እጫወታለሁ ካለ፣ ድሮ የሚያሳያትን ባህሪ ከቀየረባት፣ ሀረካቱን ሁኔታውን ከቀየረባት ማለት ነው። በሱ ላይ ደግሞ እሷ ማለት ነው ሌላ ነገር ወይንም ወንድ ይዛ ምናምን ሳይሆን በጣም ታግሳው ታግሳው እሱ ጊዜ ሳይሰጣት እየቀረው ውስጧን እየጎዳው ሲመጣ እያደር የእሱ ፍቅር እየወጣ እየወጣ መጨረሻ ላይ እጥብጥብ አድርጋ እስከ ጥግ ታግሳው ላሽ ትላለች። አለቀ። ከዛም በኋላ ጭራሻ ሰውዬ እንደማታውቀው ነው የምትሆነው። እንደማታውቀው ችግር እኮ ነው። ሴት ልጅ ደግሞ እኛ የምሬን ነው በጊዜ ጊዜ ሰጥቶን እስከ ጥግ የታገሰን ወንድ አብሮን የኖረውን ወንድ ብንለያየው እንኳን መጥፎ አናስብለትም። ግን ስንት ወንድ ይኖራል ደግሞ ሱብሃንአላህ። አላህ ከእንደዚህ አይነት ይጠብቀን በነገራችን ላይ ማለት ነው። እና ያው ቤተሰብንም ያካትታል። ቤተሰብ ወንድምም እንደዛው ወንድምም አለ ያኔ ብዙ ያኔ ቤተሰብም ያካትታል። የሚወዱት ብቻ ሳይሆን ቤተሰብም እኮ ይወደዳል። ሲጀመር መጀመሪያ ቤተሰብ ናቸው ለእኛ ሁሉ ነገራችን ማለት ነው። ለቤተሰብ ጊዜ መስጠት አለ፣ ለሁሉም ጊዜ ያስፈልገዋል በዚህ ዓለም ላይ ስንኖር ማለት ነው። ግን ምንጊዜም ግን ለሰው ልጅ መልካም መሆን እንዳለብን ነው ውስጤን የማሳምነው። ምክንያቱም መልካም ካልሆንን ችግር ነው። ለሰው ልጅ መልካሞች ካልሆንን፣ እውነተኛ ካልሆንን፣ ታማኝ ካልሆንን እኛ ታማኝ ሰው አናገኝም። ታማኝ ሰው ግን ምን ጊዜም ታማኝ ነው፣ ታማኝ ሰው ነው የሚያገኘው። የምሬን ነው። በህይወት ማለት ነው። ለሰው ልጅ ግልጽ ከሆን፣ ሳንዋሽ ታማኝ ከሆን፣ እውነትም እዛ ነገር ላይ ትክክለኛ ህይወት ካለን፣ ካወቅን፣ በልባችን ኑሮ normally ከሆነን በህይወታችሁ የምር መጥፎ ሰው አያጋጥማችሁም። ጓደኛም ሆነ ባልም ብቻ መጥፎ ሰው አያጋጥማችሁም። ግን ማለት ነው አንዳንድ ሰው አሁን እኔ ግልጽ ነኝ ወይንም የሆነ ነገር ሊሉ ይችላሉ ማለት ነው። ግን እነዛ ሰዎች እዛ ቦታ ላይ ላይገኙ ይችላሉ፣ ቁም ነገሩ ላይ ማለት ነው። ያን ሰዓት በቃ እኛ ሴቶች ደግሞ ያው ችግር ነው። ምክንያቱም ከወደድን ወደድን ነው፣ ከጠላንም ያው በዛው ልክ ስለሆነ ከባድ ነው። ስለዚህ ምንጊዜም ለሰዎች ታማኞች መሆን አለብን ብዬ ነው እንትን እምለው ማለት ነው፣ ራሴን እንትን እምለው። ስለዚህ ታማኝነት መልካምነት ለራስ ነው ልላችሁ ፈልጌ ነው ውዶቼ።
እና ይህንን ይመስላል። እናንተም ደግሞ በዚህ ላይ አስተያየት ስጡበት እስኪ በ comment አስቀምጡልኝ ማለት ነው። ትክክል ነሽ የሚል በ comment ያስቀምጥ ማለት ነው። ትክክል ነሽ የሚል ሰው በ comment ያስቀምጥ። ትክክል አይደለሽም የሚል ሰው ደግሞ እንደዛው በ comment ማለት ነው። ይሄ ነገር እውነት ነው የሚል ሰው በ comment ያስቀምጥ። አይ ትክክል አይደለሽም ትክክልም ነው የሚል ብቻ ያስቀምጥ በ comment ላይ ማለት ነው። አብሽሩ። Like እና subscribe እንዲሁም share እያደረጋችሁ አበረታቱ። ቪዲዮውን ደግሞ እስከ መጨረሻው በማየት ተባበሩኝ እላችኋለሁ ውዶቼ። መልካምነት ለራስ ነው፣ ሰምታችኋል። ስለዚህ ምንጊዜም መልካም ሁኑ ብያችኋለሁ ውዶቼ ማለት ነው። እሺ ምንጊዜም መልካም ታማኝነት ቆንጆ ነው። ስለዚህ ይህን ይመስላል። ባለው ነገር ደግሞ የቀረውን ደግሞ እናንተ ሙሉት ማለት ነው። ሰምታችኋል። ሰላማችሁ ብዝት ይበልልኝ። Like እና subscribe እንዲሁም share እያደረጋችሁ ከጎኔ ስለምትሆኑ በሙሉ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ። ደህና ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ።